ትናንት በጣም የተለየ ቀን ነበር።
ለመጪው ትውልድ የተሻለ ሀገርን ከሀገር አልፎ ደግሞ የተሻለ ዓለምን ለማስረከብ ጥረት እያደረግን ነው።
አረንጓዴ ልማት ስናነሳ ስለ ምግብ ዋስትና እናነሳለን።
እኔ ትልቅ ሰው ነኝ አሉ። ኦክሲጅን ከማንኛውም ሰው በላይ ያስፈልገኛል። ከእድሜ ጋር በተገናኘ
ካመጣነው ውጤት ጋር ተያይዞ ብዙ የምናገኛቸው ጥቅሞች እንደ ሀገርም አሉ ማለት ነው።
ከእቅዱ አልፎ 714 ሚሊዮን ደርሰናል የሚባለውን ስንሰማ በጣም አስደሳች ድባብ ነበር።
አንተም እዛ ስትኖርበት ከ700 ሚሊዮኑ ስንቱን ቁጥር እኔ contribute አደረግኩ የሚለው
ህጻናትን፣ አዳጊዎችን፣ ልጆችን በትምህርት ቤት አስተማሪዎቻቸው በክፍለ ከተማ ልጆችን አደራጅተው ምናምን ይዟቸው ይመጣሉ።
የእጃችንን ፍሬ የምናይ ይሆናል፣ ለትውልድም የሚተርፍ ይሆናል።
ዋስትና እናነሳለን።
እኔ ትልቅ ሰው ነኝ አሉ። ኦክሲጅን ከማንኛውም ሰው በላይ ያስፈልገኛል። ከእድሜ ጋር በተገናኘ
ካመጣነው ውጤት ጋር ተያይዞ ብዙ የምናገኛቸው ጥቅሞች እንደ ሀገርም አሉ ማለት ነው።
ከእቅዱ አልፎ 714 ሚሊዮን ደርሰናል የሚባለውን ስንሰማ በጣም አስደሳች ድባብ ነበር።
አንተም እዛ ስትኖርበት ከ700 ሚሊዮኑ ስንቱን ቁጥር እኔ contribute አደረግኩ የሚለው
ህጻናትን፣ አዳጊዎችን፣ ልጆችን በትምህርት ቤት አስተማሪዎቻቸው በክፍለ ከተማ ልጆችን አደራጅተው ምናምን ይዟቸው ይመጣሉ።
የእጃችንን ፍሬ የምናይ ይሆናል፣ ለትውልድም የሚተርፍ ይሆናል። ሰላም ተመልካቾች፣ እንደምናላችሁ። ፋና ፖድካስት ወቅታዊ ዝግጅታችንን እየተመለከታችሁ ነው። በዛሬ የወቅታዊ ዝግጅታችን ከሰሞኑ የችግኝ ተከላ መርሃ ግብሮችን በሰፊው ስናካሄድ ቆይተናል። በተለይ ደግሞ ትላንትና 700 ሚሊዮን ችግኞችን በአንድ ጀንበር ለመትከል አቅደን እሱን አሳክተናል። ከዚህ ጋር የተያያዙ ጉዳዮችን እንደዚሁም ደግሞ የእኛስ ቆይታ ምን ይመስል ነበረ በዚህ ወቅት የሚለውን ለማንሳት እዚህ ስቱዲዮ ተገኝተናል። እኔ በጸሎት ነኝ፣ እንደዚሁም ደግሞ ባልደረባ ያመለ እና ብርሃኑ አብረናችሁ ቆይታ የምናደርግ ይሆናል። አብራችሁ እንድትቆዩ ጋበዝኩኝ። እንደምናላችሁ።
እንደምን
እንዴት ነሽ?
እንግዲህ እንደጠቀስኩት በመግቢያዬ ትላንትና በተለይ ደግሞ በአንድ ጀንበር 700 ሚሊዮን ችግኞችን ለመትከል አቅደን 714 ሚሊዮን አሳክተናል።
14.7 ሚሊዮን ተሳክቷል።
የትላንት ውሏችን ምን ይመስላል ከሚለውን ጀምር አይደለ? እንዴት ነበረ ቆይታ?
አይ በነገራችን ላይ ይሄ ሳምንት ለፋና ፖድካስት ባልደረቦች የችግኝ መትከል ሳምንት ነበር። ትናንት ኤሚ ከአዲስ አበባ ወጣ ብላ በሸገር ሲቲ ነበረች፣ እዛ አካባቢ ተሰማርታ ነበር። እኔ ደግሞ እንጦጦ አካባቢ እዛ ነበርኩኝ። በጸሎትም ከሰሞኑ ፋና ሚዲያ ኮርፖሬሽን ከአዲስ አበባ የፋና ሰራተኞች ከአዲስ አበባ ወጣ ብለው በወንዶ ገነት የችግኝ ተከላ መርሃ ግብር ነበራቸውና እዛ ላይም ተሳትፋለች። ስለዚህ በዚህ ሳምንት ከስራችንም ጎን ለጎን ስራችንም እየሰራን ችግኞችም እየተከልን ያሳለፍነውና ትናንት በጣም የተለየ ቀን ነበር።
ሁላችንም ነበርንበት ማለት ነው።
እንደ ሀገርም በጣም እንግዲህ detail እንመጣበታለን ወደኋላ።
እንዴት ተሳለፍክ?
ግን እውነት ለመናገር በአመት ውስጥ ካለው 365 ቀናት መካከል የትናንቱ ቀን ለኢትዮጵያውያን በጣም የተለየ ቀን ነበር።
ልዩ ነበር።
ለምን? ሁሉም በአንድ ልብ በአንድ ሀሳብ ለተመሳሳይ ዓላማ በጽናት በቃ ሁሉም ርብርቡ ብታዩ በጣም ደስ የሚል ነበርና መላው ኢትዮጵያውያን በአንድ ቀን እንግዲህ 700 ሚሊዮን ችግኞች ለመትከል ታቅዶ ከእቅድ በላይ 714.7 ከዛ በላይ የሚሆን ችግኝ ተተክሏል።
ተሳክቷል።
ከዚህ በፊት የነበረውንም ሪከርድ ያሻሻልንበት ነው።
አዎ።
ልክ ነው። በራሳችን ተይዞ የነበረ ሪከርድ ነው።
በራሳችን ተይዞ የነበረው ነው።
እኔም ኮዬ ፍቼ ክፍለ ከተማ ነበርኩኝ። ስላሌ የሚባል ተራራ ስር ነበረ ያሳለፍኩት የችግኝ ተከላ ሂደቴን። የራሴንም አሻራ አሳርፌያለሁ ማለት ነው። እዛ ደስ የሚል ድባብ ነበረው። እዛ የነበረው ሰው በጣም ደስተኛ ነበረ። መነቃቃት ይታይበት ነበረ። አሪፍ ነበረ በጣም። እና ከህፃናት እስከ አዛውንት ሁሉም variety ያለው ታያለህ እዛ ማለት ነው። ተሳትፏቸው ደስ የሚል ነበር። ያው ይታወቅ ነበረ እንደሚሳካ ከሁኔታው፣ ብዙ ቦታዎችን ባናይም ካየነው ነገር ተነስተን መገመት ትችላለህ።
አዎ።
ያለው መነቃቃት በጣም ደስ የሚል ነበር።
ባለፉት 7 ዓመታት እንግዲህ ሰባተኛው ነው ይሄ የአረንጓዴ አሻራ መርሃ ግብሩ በየአመቱ ታቅዶ እስካሁን ከ40 ቢሊዮን በላይ
አዎ።
ቢሊየን
ችግኞች ተተክለዋልና በየአመቱ አንዳንድ ጀንበር አለ አይደለ?
ተተክሏል።
ሁሌ በአንድ ጀንበር ይሄን ያህል ይተከላል እየተባለና ያቺ ቀን ሁሉም ሰው የሚጠብቃት ቀን ነበረችና የትናንቱ እንግዲህ ደግሞ 700 ሚሊዮን
አዎ።
ልክ ነው። ደሞስ
እንዲተከል ታቅዶ ከዛም በላይ አድርገነዋል። በየአመቱ ልምምዱን በጣም ባህል እየሆነ መጥቷል። አሁን ሰው ብታዩ ትናንት በቃ ህፃናቱ፣ አዛውንቱ፣ ሴቶች፣ ወጣቱ ሁሉም ሰው በቃ ሁሉም ሲተም ነው የምታዩ፣ በነቂስ ወጥቶ በንቃት ሲሳተፍ ነው የምታዩና በጣም በጣም ልዩ ስሜት ነበረው።
አዎ።
እኔ በነበርኩበት በእንጦጦ አካባቢ ጎን ለጎን ስራችንም እየሰራን ጎን ለጎን የራሳችንንም ተክለናል። እንግዲህ ማን ብዙ ተከለ የሚለውን
እናያለን።
በኋላ በደንብ አወጣጥተን
በደንብ ይጣራል።
አዎ፣ እኛም እንግዲህ ሸገር ሲቲ ኮዬ ፈቼ ብንገኝም ሙሉ ሸገር ሲቲውን የማየት የመቃኘት እድሉ ነበረን ማለት ነው። መንገድ ላይም እንደዚህ በመኪና እየሄድን እናይ ነበር። በጣም ደስ የሚል መነቃቃት ነበረ።
ብዙ ሰዎች ነበሩ።
እንዳልኩት ቅድም ደስ የሚል ነው በጣም ብቻ የነበረው ነገር። እና ይሄ 700 ሚሊዮን የሆነበትን ምክንያት በየአመቱ እየተጨመረ እንደ አሁን ሰባተኛ ዙርም ስለሆነ ከዛ አንጻር ይመስለኛል እና ደስ የሚል ነበር በጣም። በዚህ ደግሞ እስኪ አንቺን
እንዳላችሁት እኔ በእርግጥ ትላንትና ቢሮ ነበር ያሳለፍኩት። ከቢሮ ሆኜ ነው ስከታተል የነበረው። እናንተ ውጪ ነበር።
ቀድመሽ ተክለሽ ነው፣ ቀድመሽ
አዎ
እኔ ቀድሜ በተደጋጋሚ
ተክለሽ ነው።
ወጣም ብለሻል።
ነበረ። ከዛ በፊት ነበረ፣ ከትላንትና በፊት በነበረው ከሰኞ ጀምሮ ነበረ ወጣ ብለን ነበረ። እንደ ተቋም የፋና ሚዲያ ኮርፖሬሽን ሰራተኞችና አመራሮች ከአዲስ አበባ ወጣ ብለን ወንዶ ገነት አካባቢ ነበረ ያሳለፍነው 3 ቀናትን እና ሁለት ትልልቅ መርሃ ግብሮችን ለማካሄድ ነበር የሄድነው።
አዎ
በዋናነት የችግኝ ተከላ መርሃ ግብርና የበጎ ፈቃድ አገልግሎት ማስጀመሪያ መርሃ ግብር ለማካሄድ ነበረ። እንግዲህ አሁን ዛሬ የምንወያይበት ጉዳይ የችግኝ ተከላውን ስለሆነ ስለሱ ላንሳና ችግኝ ተከላ መርሃ ግብር ያካሄድንበት ቦታ በሲዳማ ክልል ሰሜን ሲዳማ ክልል አካባቢ ኖሌ ተራራ የሚባል እንትን አለ፣ ከፍታ ቦታ አለ እና እዛ ላይ ነበርን የችግኝ ተከላ መርሃ ግብሩን ያካሄድነው። እጅግ በጣም ደስ የሚል ነበረ። እናንተ ስትጠቅሱ እንደነበረው በተለይ ደግሞ እኛ ከአዲስ አበባ ድረስ ሩቅ መንገድ ተጉዘን ሄደን ስለነበረ የአካባቢው ማህበረሰብ አቀባበሉ በጣም የሚገርም ነበረ።
አዎ
ደስ ይላሉ። ትንሽ ልጆች፣ ትልልቅ ሰዎች፣ እንደዚሁ ደግሞ ከወረዳም የነበሩ አመራሮች ነበሩ። እነሱ ጥሩ አቀባበል አድርገውልን ደስ በሚል ሁኔታ ችግኞችን ተክለን መተናል። በጣም በቃ አስደሳች ነበር የነበረው ሁኔታ። ሁሉም ሰዎች ሲሳተፉ ነበር። በተለይ ህጻናት ደግሞ ችግኝ ከመትከል ባለፈ እነዚህ ላስቲኮች፣ ፕላስቲክ ቆሻሻዎች አሉ አይደለ?
አዎ መሰብሰብ አዎ
እነሱን እየሰበሰቡ በደንብ በቃ እያጫወቱ እየተጫወቱ ከሰው ጋር ነበር ያሳለፍነው። እና ምናልባት ሰዎች ወንዶ ገነት አካባቢ ሲባል ብዙ ጊዜ አእምሯችን ውስጥ የሚመጣው አረንጓዴ ለምለም ቦታ ነው አይደለ?
አዎ
ሄደው በልምድ የሚያዩት ሰዎች ያንን ነው የሚያዩት። ለምን ተመረጠ ሊያስብል ይችላል። ግን አሉ አንዳንድ ቦታዎች ደግሞ ከፍታ ቦታዎች ላይ አረንጓዴ ይመስላሉ። ነገር ግን አዎ በአረንጓዴነታቸው ከትንንሽ ቁጥቋጦዎች፣ ሳሮች ምናምን የሆኑና ትልልቅ ዛፎች ግን ያጠራቸው ቦታዎች አሉና ገላጣ ስፍራዎች አሉ።
የተራቆቱ
እነሱን በትልልቅ ዛፎች ሸፍኖ ቦታው እንደ ስሙ አረንጓዴነቱን እንዲያስቀጥልና የአየር ንብረት እንትኑንም ለማስጠበቅ እንዲያስችል ሆኖ በማሰብ ነው እዛ እንዲደረግ እንትን የተባለው። እና ግን ቦታው በቃ እንደሚሰማው ነው። በጣም እኔ ለመጀመሪያ ጊዜ ነው የሄድኩት። በተለይ ደግሞ ሳይ በጣም የሚገርም ነበረ። ከመንገድ ጀምሮ እዛ እስከምንደርስ ድረስ የነበረው ሁኔታ በጣም የሚያምር ነበረ።
አዎ
እና
አዎ ቦታውን አውቀዋለሁ። እኔም በጣም ደስ የሚል አካባቢ ነው። በጣም በተፈጥሮ ደን የተሸፈነ እንትኖች የሚበዙበት ነው እንዳልሽው። አሁን ካልሽው ጋር ተያይዞ እኔም ትናንትና የሄድኩበት አካባቢ እንደዚሁ አረንጓዴ እንትን የሚበዛበት አካባቢ ነው፣ ግን ተራራ ነው እኔ የነበርኩበት እና እንዲህ ስታዩ እንዳልሽው ነው። ግን በጎርፍ ይጠቃ ነበረ። እዛ አካባቢ ያሉት መሬቶች አሉ፣ የገበሬ መሬቶች አሉ፣ የሚታረሱ መሬቶች እና ጎርፍ እያጠቃቸው ምንም ነገር ሁላ ስለ እንደማይዘሩበት ምናምን ገበሬዎችን ራሱ የማግኘት እድሉ ነበረን እና በጎርፍ እንጠቃ ነበር። አሁን ይሄ ከ7 ዓመት ወዲህ እየተተከለ፣ ከዛም በፊት በእርግጥ ይተከላል። አሁን ደግሞ በደንብ በዋነኝነት መርሃ ግብር ተይዞ ምናምን ነው እየተተከለ ያለው እና ከዛ በኋላ በጣም ብዙ ለውጥ እንዳዩ፣ ጎርፉ እንደቀነሰላቸው፣ አሁን መዝራት ሁላ እንደጀመሩ እሱን አይቻለሁ ማለት ነው። የተተከሉትም ችግኞች ለማየት ችያለሁ። የተወሰነ ሁሌ ስለ መትከል ብቻ እናወራለን እና ስለሚጸድቁትስ ነገር ብዬ ለማየት ሞክሬያለሁኝ።
አዎ።
የጸደቁትንም አይቻለሁ ማለት ነው እዛ ተራራ ላይ እና ጥሩ እየተሸፈነ ሄዷል እና አሪፍ ነው። ያው አንዳንዴ እንደምናየው አይደለም፣ ያልተሸፈኑ ቦታዎች ገና ብዙ የሚቀሩን አሉ ማለት ነው። እና በጣም ደስ የሚል ነው። እንደዚ አይነት ነገሮች ቢለመዱ ወደፊትም እላለሁኝ።
የነበጸሎትን ቆይታ እኮ አይተነዋል። በዚህ በሰራችው ፕሮግራምም በደንብ አይተነዋል።
አዎ
እንቅስቃሴው ምን ይመስል ነበር የሚለውም በደንብ አይተነዋል።
አዎ።
በጣም ቆንጆ ነበር። በነገራችን ላይ ትናንት እኔም ከእንጦጦ basically እዛ እንትን አልኩ እንጂ የቆየሁት እዛ ነው እንጂ ዞር ዞር ብዬ ግንፍሌም አካባቢ ቀበናም አካባቢ ብዙ ቦታዎችን አይቻለሁ እና ከተማ ውስጥ የነበረው እንቅስቃሴ በጣም በጣም ደስ የሚል ነበር። ቤተሰቦች ልጆቻቸውን ይዘው ነው የሚመጡት፣ ልጆቻቸውን አብረው ሲተክሉ ምናምን ነገር ከልጆቻቸው ጋር።
አዎ
ይሄ ደግሞ ልጆቻቸው ህፃናት ናቸው። እነዚህ ህፃናት ወደፊት ትልቅ ሲሆኑ ባህል እንዲያደርጉት እነሱም ለልጆቻቸው የሚያወርሱት አንዱ ትልቁ ነገር አረንጓዴ አሻራ ችግኝ ተከላ እንዲሆን፣ ይሄ ባህል ልምምዱ እየቀጠለ ደግሞ ሄዶ ሁሉም ባህል አድርጎት አሁን የትልቅ ሰዎች እኮ እንደውም አንድ ትልቅ ሰዎች ናቸውና ሳናግራቸው ምን አሉኝ፣ እኔ የምተክለው ይሄ አድጎ ጻድቆ እኔ ልደርስበት አይደለም፣ ግን ደግሞ ቀጣዩ ትውልድ እኛ ልናወርሰው የምንችለው ነገር ነው ይሄና ቀጣዩ ትውልድ ደግሞ ማስቀጠል አለበት።
አዎ ትክክል። አዎ ትክክል።
ከሱ በኋላ ለሚመጣው ትውልድ አረንጓዴ አሻራን ባህል አድርጎ ለቀጣይ እንዲያስረክብ እሱም ደግሞ የራሱን ኃላፊነት ተወጥቶ ለሚቀጥለው ትውልድ አሻራውን አሳርፎ እንዲሄድ እኛ ባህሉንም ልምምዱንም ጭምር ነው የምናወርሰው አሉና አንድ ደግሞ እንዲሁ ትልቅ ሰው እኔ ትልቅ ሰው ነኝ አሉ።
እንዲሁ
ኦክሲጅን ከማንኛውም ሰው በላይ ያስፈልገኛል ከእድሜ ጋር
ያስፈልገኛል።
እውነት ነው።
በተገናኘ እና መትከላችን ለጤንነታችንም ነው ለራሳችን ነው።
ትክክል። አዎ በጣም።
አሁንም ለጤንነታችንም የሚጠቅም ነገር ስለሆነ ሁሉም ሰው ወጥቶ መትከል እንዳለበት በነገራችን ላይ ያየሁበትም ጭምር ነው።
አዎ
በቃ ልዩነት የለም። ህፃኑ፣ አዛውንቱ፣ ወጣቱ፣ የሴቶች ተሳትፎ በጣም ይለይ ነበር።
አዎ ሁሉም የድርሻውን መወጣት አለበት።
አዎ ሁሉም።
እኔም ያየሁት ይህንኑ ነው። ደግሞ አሁን ሌላ ያየሁት ነገር በቤተሰብ እየተሰባሰቡ በጓደኝነት አብሮ አደግ እንደዚህ እየተሰባሰቡ ሲተክሉ አይቻለሁ። እና ይሄ ደግሞ አዲስ እንትን እየፈጠረ ነው ታውቂያለሽ።
እንደ ልማድ። አዎ።
በየአመቱ እየተካሄደም ስለሆነ የሚቀጥልም ነገር እንዳለውም የሚያሳይ ነገር ነው እና እሱን አይቻለሁ። ቤተሰቦቻቸውን ይዘው በቃ እንደዚህ enjoy ም እያደረጉ እንደ enjoyment ነው እና ብዙ የተከሏቸውን ራሱን በፉክክር ስንት ተከልክ ምናምን ሁላ እየተባባሉ ደስ የሚል እንትን አለው።
ሰው ሰብሰብ ብሎ እንትን መዝናኛ ቦታ እንሂድ፣ እንትን እንደዛ አይነት ቦታ እንሂድ
አዎ
እንደሚባለው
ትክክል።
ነበር።
አዎ
አሁን ሰብሰብ ብሎ ችግኝ ተክለን እንመለስ።
ሰብሰብ ብሎ ችግኝ እንትከል።
አዎ አዎ አዲስ እንትን
አዎ።
ባህል ማለት እኮ ይሄ እኮ ነው።
እየፈጠረ ነው። አዎ አዎ።
እናንተ ስንት ተከላችሁ?
እኔ አሁን በቁጥር አልገልጸውም። በጣም ብዙ ተከልኩ አልልም፣ ግን የተወሰነ የድርሻዬን ተወጥቻለሁኝ። ያው አብዛኛው ነገር በካሜራ መያዝ ላይ መረጃ መያዝ ላይ ስለሆነ ስናተኩር የነበረው ግን የተወሰነ የራሴን የድርሻዬን አንድ አምስት ስድስት ምናምን ተክዬ ሊሆን ይችላል፣ አልቆጠርኩትም።
አዋጥተሻል።
ግን ደግሞ በጣም ትንሹ ነው የኔ። 50 ተከልኩ ያሉኝ አሉ፣ 20 30 ምናምን ብዙ ያሉኝ አሉ።
አዎ
እና ከጠዋት ጀምሮ ያው ጠዋት ከንጋቱ 12 ሰዓት ጀምሮ ነው መርሃ ግብሩ የጀመረው እና ከዛን ተነስቶ እስከ almost 4 ሰዓት አካባቢ ድረስ እኛ እዛ ነበርን፣ እየተተከለ ነበር።
አዎ።
Imagine ስንት ሊተከል እንደሚችል መገመት ትችያለሽ። ከዛ በተጨማሪ በጣም የገረመኝና ያየሁት በኃላፊነት የማይሰሩ ሰዎች እንዳሉ ነው። ሙሉ በሙሉ እንደዛ ነው ባትይም እንደዚሁ የሚጥሉ ላስቲክ በደንብ የማያነሱ ሲተክሉም በአግባቡ የማይተክሉ ሰዎች እንዳሉ ሆኖ አብዛኛው ግን በጣም ኃላፊነት ተሰምቶት ነው ሲሰራ ያየሁት። እና አንዱ እንደውም ላስቲክ በቃ በደንብ እየዞረ ላስቲኩን የጣሉትን የሌሎቹንም ማለት ነው የራሱን የተከለውን ብቻ ሳይሆን ሌሎች የጣሉትንም ላስቲክ እየሰበሰበ አግኝተ ነው በጣም ተገርመን እንደውም እሱንም በካሜራችን እንትን ብለነው ነበረ፣ እንደ መረጃ ይዘነው ነበር።
አዎ። ምክንያቱም እነዚህ የሚጣሉ ፕላስቲክ እንትኖች ተክለን ከምንሄደው በላይ ሌላ ውድመት ያደርሳሉ።
አዎ አዎ ትክክል።
በቀጣዩ ላሉት እዛ ያሉት የተፈጥሮ እንትኖች ላይም ጉዳት ያደርሳል እና የራሳችንን ብቻ ሳይሆን እንዳልሽው ሰዎች ሌሎችንም ጭምር ቆሻሻዎች ሰብስቦ ማስወገድ ተገቢ ነው።
አዎ
ምክንያቱም ተክለን ብቻ መምጣት አይደለም።
አዎ
አላማችን ምንድነው? አድገው እነሱ ለጥቅም እንዲበቁ ነው አይደለ? ችግኞቹ እንደዛ ስለሆነ ያንን ማድረግ ተገቢ ነው የሚሆነው።
ልክ ነው።
እንዳልሽው እኔም ስራ ላይ ስለነበርኩኝ በቆይታዬ በቁጥር መጥቀሱ ያዳግታል። ግን ብቻ እንደዚሁ ዝም ብዬ አሻራዬን አሳርፌ መጥቻለሁ። ረዥም ብዙ የስራ ሰዓት ነበር የነበረው ከችግኝ ተከላው ባለፈ። እና ሌላ ሳልናገር ማለፍ የማልፈልገው እኔ በቆይታዬ ያየሁት ነገር ያረፍንበት ቦታ የወንዶ ገነት የደንና ልማት ዩኒቨርሲቲ ነው እና
አሃ
የሐዋሳ branch፣ የሐዋሳ ዩኒቨርሲቲ branch።
ከስሙ የሐዋሳ ዩኒቨርሲቲ አይ ራሱን ችሎ እንትን ነው ዩኒቨርሲቲ ነው።
ዩኒቨርሲቲ ያለው ማለት አዎ።
አዎ ዩኒቨርሲቲ forestry ዩኒቨርሲቲ ይባላል እና የደን ጥናትና ምርምር ነው የሚደረግበት። ከዲግሪ ጀምሮ እስከ PhD ትምህርት ይሰጣል በዚሁ በዛፎች ዙሪያ ማለት ነው።
Okay አሃ ጥበቃ ጋር በተያያዘ okay።
አዎ እና ግቢው በቃ ልክ እንደ ስሙ ነው። እጅግ በጣም በቃ የሚገርም በጫካ የተሞላ በጣም የተለያየ አይነት እንትን ያሉት ምንድነው ዝርያ ያላቸው ዛፎች ያሉበት፣ እንደዚሁ ደግሞ ዛፎች ሲባል ዛፎች ስር የማይጠፉ በርካታ ዝርያ ያላቸው አዋፋትና የዱር አራዊቶችም ጭምር አሉ። በእርግጥ እዛ ለመቆየት ትንሽ ያስፈራል የአካባቢው ሰው ካልሆነ በስተቀር።
ጫካ ነገር ነው።
ጫካ ነው፣ በጣም ትልቅ ጫካ፣ በጣም ሰፊ ብዙ ዛፎች ያሉበት ጫካ ነው። ከፍታ ቦታ አለው ግቢ ውስጥ፣ በጣም ሰፊ ነው ግቢውም እና ሰፋ ያለ እንትን ያለው የዛፍ እንትን ያለው እና በጣም ቆንጆ ነበረ። ደስ ይላል። እዛ የነበረን ቆይታ ምን ለማለት ነው፣ አሁን የምንተክላቸው ችግኞች እንደዚህ አይነት የተፈጥሮ እንትኖችን ለመፍጠር ነው እና እነዚህ
የሚፈጥሩ ናቸው። አዎ
ያየናቸው ዛፎች ለዛሬ አይደለም ለነገም ለቀጣይ ትውልድ ለረጅም በተደጋጋሚ
አዎ በቀጣይነት ያለው ነገር ነው። ለትውልዱ የሚቀጥሉ የሚተላለፉ ናቸው።
ለቀጣይ ትውልድም ጭምር የሚያገለግሉ ናቸው እና ዛሬም ብቻ አስበን አይደለም የምንተክለው የሚለውን።
አዎ
አዎ ለትውልዱ እንግዲህ የምናስረክበው ትልቁ እንትንም ይሄንን ባህል እየሆነ እንዲሄድ ነውና እንደውም አንድ ሰው ምን አጋጠመኝ፣ እየተተከለ ነው እንግዲህ ህዝቡ በነቂስ ወጥቶ እየተከለ ነው።
አዎ
ግን አንድ ሰው ምን ያደርጋል? ከተተከለው ከኋላ ከኋላ እየሄደ ያስተካክላል።
አዎ
እና በጣም ትኩረቴን ሳበኝና አናገርኩት። ምን እያረክ ነው አልኩት። እኔ የግብርና ባለሙያ ነኝ አለኝ። የግብርና ባለሙያ ስትሆን ደግሞ አተካከሉ የምታይበት angle ከሙያ አንፃር እንደሚሆን ምንም ግልጽ ነው።
አዎ ይለያል። ትክክል።
ምንድነው አብዛኛው ሰው ፍላጎቱ አለው፣ ስሜቱ አለው፣ ይሄዳል፣ አዎ ይተክላል።
ግን አይችለውም።
ግን ደግሞ ሳይንስ አለው አይደለ?
ትክክል።
ችግኝ አተካከሉ እንዲጸድቅ አተካከሉም ላይ ትልቅ ማወቅ አለብሽ እና እሱ ላይ ትንሽ ስህተት ሲሰሩ ያያል።
አዎ ማወቅ አለብህ። አዎ
ከዛ ከስር ከስር እየሄደ ጉድጓዶቹ መሞላት አለባቸው ከተተከለ በኋላ።
አዎ ጎርፍ ሊይዙ ይችላሉ ካለበለዚያ። አዎ
ለምን እሱ እንደነገረኝ ከሆነ ውሃ ያጠራቅማሉ። ውሃ ካጠራቀሙ ደግሞ እንዳይጸድቅ ያደርጉታል፣ እንዲደርቅ ነው የሚያደርገው። እና ስለዚህ ከስር ከስር እየሄደ ያስተካክላል።
አዎ
እና ምንድነው አረንጓዴ አሻራ ላይ ሁሉም ሰው ወጥቶ ይተክላል። ግን ደግሞ በሙያቸው ያሉ ሰዎችም ደግሞ ሙያቸውን ነው እዛ ላይ እንትን የሚያደርጉት።
አዎ እገዛ ቢያደርጉ።
እና እኔ በጣም በጣም ነው የገረመኝ። አብዛኛው ሰው ይወጣል ይተክላል፣ ግን ደግሞ ከ profession አንፃር በግልጽ ሙያው ላይ ስለሌለ ሰውየው አይተሽዋል አይደለ? እሱ እኔ ከምተክለው በላይ የራሱን እኮ ተክሏል፣ አነሰም በዛም ተክሏል። ግን እኔ እንደ ማንኛውም ሰው ችግኝ ይዤ ሄጄ ከምተክለው በላይ እዛ አካባቢ ሄጄ ጎን ለጎን ለሰዎች እያስረዳ ሲተከል እንደዚህ ነው እንደዚህ አድርጉ እያለ፣ ሰው ደግሞ ሲተክል ያላየውን ደግሞ ድንገት ሲያገኝ እያስተካከለ አይሻለ በዚህ መልኩ ባግዝ የበለጠ ውጤታማ እሆናለሁ ብሎ አስቧል።
አዎ አዎ ከጽድቀቱ መጠን ጋር መትከሉ ብቻ አይደለም ዋጋ ያለው፣ መጽደቅም ስላለበት።
አዎ ምልሽ ፈልጌ ነው ቅድም ምን ያህል ተከላችሁ ስላልሽ ነው።
አዎ
ዋናው ቁም ነገር ቁጥሩ ላይ ሳይሆን
አዎ ሁላችንም ተክለናል የራሳችንን።
ትክክል ነው። መትከሉ ብቻ አይደለም፣ ከነ ላስቲኩም የሚተክል ሰው ይኖራል።
አዎ የራሳችንን። በነገራችን ላይ ልምምድ እኮ ትልቁ ጥቅሙ ይሄ ነው። ባለፈው አመት የተከለ ሰው አሁን የተሻለ ልምድ አለው።
አዎ
ቀጣይ አመት ደግሞ የተሻለ awareness አለው።
ልክ ነው።
በየአመቱ ባህል እየሆነ ሲሄድ ሂደቱን እያወቅሽው እየተለማመድሽው ስትሄጂ የተሻለ ግንዛቤው ስለሚኖርሽ የመጽደቅ እድሉም ጽድቀቱ ከየአመቱ በየአመቱ ልዩነት እየተስተካከለ እየተሻሻለ ነው የሚሄደው።
ትክክል። አዎ በዛው ልክ ነው።
እና ሁሉም ሰው ሙያውን ጭምር እንትን የሚጠቀምበት ቦታ ነው አረንጓዴ አሻራ። ይሄን ነው ትናንት ያየሁት።
አዎ
በተለይ ደግሞ እዚሁ ላይ እንዳልከው በአካባቢው ብቻ ላለውም ሳይሆን ለሌሎችም ግንዛቤ መፍጠር እንደዚሁ በጅምላ ሰብሰብ ብለን እንትከል ምናምን ከማለቱ ባለፈ አሁን እንዳልከው የተከልናቸው ችግኞች እውነትም ፍሬ አፍርተው ደግሞ ያሰብነውን ነገር እንዲያሳኩልን በትክክል መትከላችንን ማረጋገጥ መቻል ይኖርብናል እና ግንዛቤ እንዳልከው ልምድ ይኖራል።
አዎ አሃ
በእርግጥ ከዘንድሮ የሚቀጥለው ዓመት አስተካክለን ዘንድሮ 10 ተክለን ከ10ሩ የተወሰኑት ያህል ቢጸድቁ በሚቀጥለው ደግሞ 15 ተክለን 15ቱም እንዲጸድቁልን አድርገን በአግባቡ ተክለን መምጣቱ ጥሩ።
ልክ ነው። አዎ እውነት ነው። አንዳንድ ሰዎች እንዲሁ ዝም ብለው ኃላፊነት የሚሰማቸው ሰዎች አሉ። እኔ ዝም ብዬ ሳይ አሁን ያልከው ሰው አንዱን መጥቀስ ይቻላል፣ ያነሳኸውን ማለት ነው። ይሄኔ እኮ ግብርና ሚኒስቴር ወይ የሆነ ቢሮ እኮ ልኮት አይደለም አይደለ? እንደዚህ እንዲያስተካክል just በቃ ሙያውን ስለሚያውቀው እንትኑ ፍላጎቱ ስላለው ነው ይሄንን ያደርግ የነበር።
በራሱ ተነሳሽነት ነው።
እና እንደዚህ አይነት ሰዎች ቢበዙ አሪፍ ነው እላለሁኝ። አዎ
አዎ ለአረንጓዴ አሻራ ጉልበታቸውን ፍላጎታቸውን ብቻ ሳይሆን ሙያቸውንም ጭምር የሚሰጡ ሰዎች
የትኛውም ቦታ ላይ
አዎ
ናቸውና እውነት ለመናገር እንደ ጋዜጠኛ እኛም ሙያችንንም ጎን ለጎን ደግሞ አሻራችንን እያሳረፍን ትናንት በ700 ሚሊዮን ውስጥ የሁላችንም contribution
የትኛውም ቦታ ላይ
አሻራ አርፏል።
ከፍተኛ ነበር። መላው ኢትዮጵያውያን እውነት ለመናገር ከአለሙት ካቀዱት በላይ ነው ያሳኩትና ይሄ ለመላው ዓለምም ምሳሌ መሆን የሚችል ኢትዮጵያውያን በአንድ ልብ፣ በአንድ አስተሳሰብ፣ በአንድነት ምንም ነገር ሲጀምሩ ምንም ነገር ማሳካት እንደሚችሉ።
አዎ በጣም ትክክል።
በእርግጥ ይሄ ለኛ ምንም አዲስ ነገር አይደለም። አድዋን ያህል ነገር አሳክተናል።
ህዳሴ ግድብ አለ።
አድዋን ያህል ነገር እንግዲህ ለዓለም ለአፍሪካውያን የነጻነት ፈርቀዳጅ የሆነ፣ ለአፍሪካውያን ጭምር ኩራት የሆነ፣ ዓለም ላይ አዲስ ታሪክ የጻፈ ክስተት ነው። በአንድነት ስንቆም እሱን ነገር አሳክተናል። ታላቁ ህዳሴ ግድብ አንቺም እንዳነሳሽው በጣም ትልቁ አሁን ያለው
አዎ።
አዎ፣ የቅርብ ጊዜው ራሱ አዎ
የኢትዮጵያውያን የመተባበር፣ የአንድነት፣ የመተጋገዝ ውጤት ነው። አረንጓዴ አሻራችንን ደግሞ በየአመቱ እንግዲህ ከጊዜ ወደ ጊዜ ሪከርዱን እየሰበርንም እያሻሻልንም።
ልክ ነው።
እያደግን እየጨመረ።
አዎ፣ ከዚህ በተጨማሪም በዓለም አቀፍ ደረጃም ደግሞ አሁን ጥሩ ስም እንዲኖረን እየሆነ ነው። በተለያዩ አሁን ስብሰባዎች ይካሄዳሉ። ከዚህ አሁን ካመጣነው ውጤት ጋር ተያይዞ ብዙ የምናገኛቸው ጥቅሞች እንደ ሀገርም አሉ ማለት ነው። ስለዚህ የአረንጓዴ አሻራ በራሱ ትልቅ ፕሮጀክትም ነው።
ዓለም አቀፍ እውቅናዎችንም እኮ አግኝተንበታል።
አዎ።
አዎ።
በዓለም አቀፍ ደረጃ እውነት ለመናገር ዓለም ላይ ያለው እንግዲህ የአየር ንብረት ለውጥ እንደምናውቀው ነው እና እንግዲህ ዓለም ላይ ትልቁ ችግር እየሆነ መጥቷል።
አዎ።
በርካታ ሀገራት በአየር ንብረት ለውጥ ምክንያት ይጎዳሉ። ዓለም ላይ ሁሉም አህጉሮች በሚባል ደረጃ በዚህ አይነቱ ችግር ይሰቃያሉ።
አዎ።
ግን ደግሞ ለመፍትሄው አይሰሩም። ኢትዮጵያ ለየት የምትልበት አንዱም ትልቁ ነገር ይህንን ችግር መረዳት ብቻ ሳይሆን ስለ ችግሩ ማውራት፣ ስለ ችግሩ ጉባኤ ማዘጋጀት፣ መመካከር ብቻ ሳይሆን practical የሆነ ደግሞ በተግባር ላይ የተመሰረተ ምላሽ መስጠት ትልቅ ነገር ነው እና
አዎ። በተግባር። ዓለም እያጠፋው ያለውን ነገር በተለያየ መንገድ የምናያቸውን እንትኖች እኛ ደግሞ በዚህ በኩል እያከምን ለመጪው ትውልድ የተሻለ ሀገርን፣ ከሀገር አልፎ ደግሞ የተሻለ ዓለምን ለማስረከብ ጥረት እያደረግን ነው። እና ትላንትና ድባቡ እኔ እንዳልኳችሁ ቢሮ ውስጥ ነበርኩኝ። ልክ ወደ መጨረሻ ሰዓት፣ ወደ መጠናቀቂያ፣ ወደ መገባደጃው ሰዓት ሲደርስ ቁጥሩ ስንት ደረሰ፣ ይሄን ያህል ገባ፣ ይሄን ያህል ገባ የሚለውንም መከታተል በጣም ልዩ ስሜት የሚፈጥር ነበረ።
አዎ።
ቁጥሩን ከጠዋት ጀምሮ እንዳልኳችሁ ቢሮ ውስጥ ስለሆነ እናንተ ውጪ ላይ በተግባር እያያችሁ ነው እና የእናንተን እየተቆጠረ ደግሞ እኛ ቢሮ ላይ ቁጥር እየተከታተልን ነበር እና ቁጥሩን ይደርስ ይሆን አይሆን እያልን ጥሩ ስሜት ነበረው።
አዎ።
መጨረሻ ላይ ከ700 ከእቅዱ አልፎ 714 ሚሊዮን ደርሰናል የሚባለውን ስንሰማ በጣም አስደሳች ድባብ ነበረ ቢሮ ውስጥ ራሱና ስኬት ነው። በጣም ትልቅ እንትን ነው። በአንድ ጀንበር ይሄን ያህል ማድረግ ከቻለን ደግሞ በየዕለቱ በተገኘው አጋጣሚ እንዲህ አይነት እንትኖችን ብንለምድ የተሻለ ነገር ማድረግ እንችላለን።
ልክ።
አዎ፣ እኔ ባለፈው አመት በነገራችን ላይ እንዳንቺ ቢሮ ነበር ያሳለፍኩት።
አዎ።
ትናንት ነው ቦታው ላይ የተገኘሁት እና ከዛ በፊትም አረንጓዴ አሻራ ላይ ሁላችንም እንሳተፋለን
አዎ።
አዎ፣ በየአመቱ።
በምንችለው። ግን በባለፈው አመት በስራ ምክንያት ቢሮ ነበር ያሳለፍኩት እና እንደሚታወቀው በተለይ ሚዲያ ላይ ስትሰሪ በአንድ ቀን በአንድ ጀንበር ይሄን ያህል ይተከላል ሲባል የምትወጪውም ከቤት የምትወጪውም ገና ሌሊት 10 ሰዓት ነው ከቤት
አዎ።
አዎ።
ወጥተሽ ቢሮ የምትገቢው ወይ ደግሞ ወደ የምትሰማሪበት አካባቢ የምትሰማሪው።
አዎ።
እና ከዚህኛው አመት በፊት የነበረው ባለፈው አመት ላይ ቢሮ ነበርኩና ከየአካባቢው ጋዜጠኞች፣ የተሰማሩ ጋዜጠኞች ዜናዎችን ይልካሉ።
አዎ።
ይሄን ያህል ደረሰ የሚባለውን ወሬ ትሰሚያለሽ፣ መረጃውን ትሰሚያለሽ እና እንዳልሽው ነው።
አዎ።
በተለይ መጨረሻ አካባቢ ምን ያህል ደርሶ ነበር ጉጉቱ በጣም ኃይለኛው እና
ቁጥሩን አዎ።
የተለየ ድባብ አለው። አዎ።
መጨረሻው በእርግጥ ከ situation room መረጃዎች ከስር ከስር update
ይሰማል።
ይደርሳሉ።
ይደረጋሉ። ግን ወደ መጨረሻ አካባቢ ደግሞ በቃ እንትን ታያለሽ፣ ምን ያህል ሆነ፣
አዎ።
በምን ያህል ቁጥር ይጠናቀቅ ይሆን የሚለውን።
ይሳካል አይሳካ የሚለው ነገር ያሳስብሃል።
ሪከርዱ ተሰበረ ሞላ አልሞላም እኮ በጣም
አዎ፣
አዎ።
ያሳስብሻል።
አይ ነው፣ እውነት ነው።
አዎ፣ ግን final እውነት ለመናገር ያልሞላበት ጊዜ የለም አይደለ?
አዎ፣ ከእቅድ በላይ ነው ብዙ
ከእቅድ
አዎ፣ ከእቅድ በላይ
ጊዜ
በላይ ነው ሁሌ የምናሳካው እና ትናንትም እንግዲህ በጣም ትርፍ በጣም በርካታ ችግኝ ተተክሎ
ነው ሁሌ የምናሳካው።
እንደተለመደው። አዎ።
የተገኘው እና አካባቢው ላይ ስትሄጂ ግን ይሻላል።
በሚሊዮን አዎ።
እዛ ቦታው ላይ ሆነሽ ምናምን ነገር ይሻላል። ሲተከል ታያለሽ፣ የሰውን እንቅስቃሴ ታያለሽ እና ምን ያህል ደርሶ ይሆን፣ ይጠናቀቅ ይሆን የሚለውን ነገር ትረሺዋለሽ። በቃ ይሄ practical የሚታየው ነገር ሲከወን ሲደረግ ምናምን ሲተከል የምታየውን ነገር ስለሆነ የምታዪው አያሳስብሽም። እንዳልሽ ቢሮ የተቀመጠ ሰው ነው
ቁጥሩ
አዎ፣
እንደዚህ የሚያሳስበው።
ልክ ነው።
ቢሮ
አንተም እዛ ስትኖርበት ከ700 ሚሊዮኑ ስንቱን ቁጥር እኔ contribute አደረግኩ የሚለውም ነገር
ወደ 1 ሚሊዮን
699 ምናምን እያልክ አንድ እንደዛ እንደዛ እያልክ አዎ እሱን እሱን እያደረክ አለ ደስ የሚል ነገር አለው እሱን ነገር።
አንድ ስትጠቂ ከ700 ሚሊዮን አንድ ትቀንሻለሽ። እንደዛ ነው፣
አዎ እንደዛ እንል ነበር እኛ።
እንደዛ እያደረግሽ ነው እንዴ ትናንት?
አዎ እኛ ሌሎች ባልደረቦቻችንም ነበሩ በነገራችን ላይ፣ እነ ሄለንም ነበሩ። በአዲስ አበባ የተለያዩ ቦታዎች አንተም ጋር ነበረች፣ ሄለንም ነበረች፣ እነ ደበላም ነበሩ ከኦሮሞኛው ክፍልና ደስ የሚል ነበር። ብቻ ዞር ዞር ብለን ስናይ የነበረው ሰዎችንም ሀሳባቸውን እንዲያጋሩ እንጠይቅ ነበረ። እንዳልከው ህጻናትም አረጋውያንም እንደዚህ በቤተሰብ ያሉትንም ሰዎች እናናግር ነበረ። በጣም የሆነ ኃላፊነት ተሰምቷቸው ስለ environment protection ላይ እንትን የሚሉ ሰዎች፣ ግድ የሚሰጣቸው ሰዎችም አናግረን ነበረ ምናምንና ደስ የሚል ነው። ከዚህ በተጨማሪ አሁን ያነሳነው ከአረንጓዴ ልማት ስናነሳ ስለ ምግብ ዋስትና እናነሳለን ማለት ነው። እና ብዙ አሁን እነዚህ ችግኞች ለምግብነት የሚውሉ ችግኞችም አሉ በየቦታው። እና ሲቀጥል ደግሞ አሁን ትናንትና በአንድ ጀንበር 700 ሚሊዮን የሚል መርሃ ግብር ስላለ እንጂ ክረምቱ ሙሉ አለ። እንግዲህ አሁን ችግኝ የሚተከልበት
አዎ
በክረምት እኮ ወደ 7.5 ቢሊዮን ችግኝ ነው በዚህ ዓመት የታቀደው።
ጊዜ ነው። አዎ እንደዛ አዎ በቢሊየን ማለት ነው ታቅዷል።
አዎ
እና ሁሉም በየዘርፉ በየቦታው በየቤቱም ሊሆን ይችላል። እንግዲህ እንዳልኩሽ ነው ለምግብም ይሆናል በተለያየ እንትኖች አሉና እየተከለ የራሱን አሻራ እንዲያሳርፍና ይሄ እንግዲህ ደግሞ ሀገራዊ እቅዱ የአመቱ ደግሞ ሀገራዊ እቅድም ደግሞ እንዳሁኑ በቃ record ሰባብረን እንድናሸንፍ ነው እኔ ምኞቴ።
አዎ አዎ የአንድ ቀን ብቻ እንዳይሆን
የአንድ ቀን እንዳይሆን።
አንድ ቀን ብቻ።
አዎ
እንትናችን።
አዎ እቅዱም እኮ እንደዛ አይደለም።
አዎ
ክረምቱ ሙሉ ነው። እንግዲህ ለክረምት ላይ በዚህ ዓመት
አዎ
አዎ
7.5 ቢሊዮን ሊተከል ታቅዶ የተሰራ ነው። ይህም እንደሚሰካ ምንም ጥርጥር የለውም። በአንድ
አዎ
ትክክል ነው።
ቀን ይህን ያህል ማድረግ ከቻልን 2 ወር 3 ወርማ እናደርገዋለን።
አዎ እውነት ነው።
አዎ
በዚሁ መነቃቃት ከተቀጠለ ይደረስበት።
ምንድነው ትናንት ያየሁት ነገር ከቦታ ቦታ የመዟዟር ነገሩ ነበረ እና ከእንጦጦ እስከ ግንፍሌ እስከ ቀበና እየሄድን check አድርገን ነበረ እና መንገድ ላይ ሁሉ ስትሄጂ ሰብሰብ ብሎ ሰው ሲተክል ታገኘዋለሽ።
አዎ
እና ምንድነው ስትይ የእንትን ተቋም ከእንደዚህ አይነት
አዎ
አዎ
ድርጅት ነው የመጣ ነው፣ ከእንደዚህ አይነት ሴክተር ነው የመጣ ነው፣ እንደዚህ አይነት በ team ስፖርት የሚሰሩ ልጆች በቡድናቸው፣ የሰፈር ልጆች በቡድናቸው ምናምን እና ይሄ ትልቅ ነገር ነው።
አዎ አዎ አዎ
እውነት ለመናገር አስበሽዋል? ቅድም እንዳልነው ሰብሰብ ብለሽ ችግኝ እንትከል አይነት ባህል ሆኗል።
አዲስ ባህል ነው ይሄ።
ይህ አይነት ስሜት ተፈጥሯል እና በጣም ትልቅ ነገር ነው።
አዎ አዲስ ባህል።
ከዛ ውጭ ያየሁት ነገር ህፃናትን፣ አዳጊዎችን፣ ልጆችን በትምህርት ቤት አስተማሪዎቻቸው በክፍለ ከተማ ልጆችን አደራጅተው ምናምን ይዘዋቸው ይመጣሉ ችግኝ ተከላ ቦታና ችግኝ እንዲተክሉ ያደርጓቸዋል። እነዚህ ህፃናት ውስጥ አእምሯቸው ውስጥ እየተሰራ ነው። በቃ የነገዋ ኢትዮጵያ አእምሯቸው ውስጥ እየተሰራች ነው።
አዎ በእነሱ ቁጥጥር ስር ስለምትሆን።
እና አዎ አረንጓዴ አሻራ የሚለው ነገር የአየር ንብረት ለውጥ ምን ያህል አስከፊ እንደሆነ እየተገነዘቡ በዛ ደግሞ ለሱ የሚሰጠውን ምላሽ ደግሞ practically በተግባር እያዩ እየተለማመዱ ነጋቸውን የሚቀርጹበት ነው። እና ዞሮ ዞሮ ደግሞ እንግዲህ ሀገራት የሚሰሩት በትውልድ ጭንቅላት ውስጥ ነው እና ጭንቅላት ላይ ከሰራሽ፣ የልጆች አእምሮ ላይ ከሰራሽ እነሱ ናቸው ነገ ሀገር ተረካቢ የሚሆኑት እና ያኔ የተሻለች ኢትዮጵያን ለመፍጠር እንደ አህጉርም ደግሞ በነገራችን ላይ ኢትዮጵያ የምተክለው ችግኝ እኮ ለጎረቤት ሀገራትም ጭምር
አዎ አዎ
አዎ
ዋስትና የሚሰጡ ናቸው አይደለ? ጎረቤት ሀገራት አዎ ድንበር የለውም እና ይህንንም ለማድረግ ይመስላል ኢትዮጵያ ልምምዱ አህጉራዊ እንዲሆን ችግኝ እኮ እየሰጠን ነው አይደለ?
ድንበር የለውም environment እንግዲህ። አዎ አዎ
አዎ
አዎ
ለጎረቤት ሀገራት እንዲተክሉ እነሱንም promote እያደረግን ነው እና
ትክክል ነው። አዎ
ድንበር ተሻጋሪ ወሰን ተሻጋሪ በጎ ፈቃደኛም ጭምር እኮ አደራጅተን ስራዎችን እየሰራን ነው እና ይሄ ኢትዮጵያ እውነት ለመናገር እንደ አህጉርም ትልቅ ኃላፊነት እየተወጣች እንዳለ ነው እኔ የሚሰማኝ።
አዎ
እውነታውም እንደዛ ነው።
አዎ
አዎ በጣም ትልቅ ነገር ነው እንዳልከው ብሬያው ለእኛ ሀገር ብቻ አይደለም፣ ቅድምም እንዳነሳ ነው ለአህጉርም ከአህጉርም ከፍ ብለን ለዓለም ጭምር ነው። ዓለም አሁን በተለያየ ሁኔታ
የሚፈጠረው ነገር አለ።
የሚፈጠሩ የአየር ንብረት ለውጥ ቀላል አይደለም እና የደረስንበትን ሁላችንም የምናውቀው ነው እና በዚህ በኩል ደግሞ balance ለማድረግ እኛ ይሄንን አስተዋጽኦ ማድረጋችን ቀላል ነገር አይደለም እንዳልከው ለእኛ ብቻ ሳይሆን ለዓለምም ጭምር የሚተርፍ ነው እና የአንድ ቀን ብቻ እንትን አይደለም። እንዳልከው ክረምት ከገባ ጀምሮ በተለያዩ በተቋማት ስም በድርጅቶች እንደዚህ በግል በቡድን ምናምን እየተከፋፈልን እኔም ከዚህ ከእንትኑ ከወንዶ ገነቱ ውጪ ሌላም የተሳተፍኩበት የችግኝ ተከላ እንትን መርሃ ግብር ነበር እና በተለያዩ እንትኖች በተለያዩ ድርጅቶችና ተቋማት በቡድን እየተሰበሰቡ ችግኝ እየተከልን ነበር ያሳለፍነው ሙሉውን ክረምት ማለት ይቻላል።
አዎ አዎ
እና ትላንትና ብቻ አይደለም፣ የአንድ ቀን ብቻ አይደለም፣ ከክረምት ክረምት ከመግባቱ ጀምሮ እንደዚሁም ደግሞ ከዛሬም በኋላ የሚቀጥል ነው የሚሆነው እና ጥሩ አስተዋጽኦ እያበረከትን ነው። ውጤቱንም እንግዲህ ቀስ ብለን የምናየው ነው የሚሆነው አይደለ? ያው በአንድ ቀን ዛሬ ተክለን ዛሬ ውጤቱን አንመለከትም።
አዎ
በቀጣይ የእጃችንን ፍሬ የምናይ ይሆናል፣ ለትውልድም የሚተርፍ ይሆናል።
ቅድም በእርግጥ በስሱ ያነሳነው ጉዳይ ነው እና ልክ አሁን እንደዚህ ሰብሰብ ብለን እንደምንተክለው ሁሉ የመንከባከቡን ጉዳይ ላይ እንደዛ ቢሰራበት ብዬ አስባለሁ እኔ እና እየተሰራበት እንደሆነ አውቃለሁኝ። ግን ደግሞ ከዚህ በተሻለ የተተከሉት ችግኞች ሲጸድቁ ስለሆነ ውጤት የሚያመጡት እንግዲህ መንከባከቡ ላይም ሁሉም የየራሱን በየአካባቢው ያለ ሰው ነው እንግዲህ የሚቀርበው ለነዛ ለተተከሉት ችግኞች። በተለይ እዛ አካባቢ ያሉ ሰዎች ጥንቃቄ አድርገው ቢንከባከቡ፣ መንግስት የሚመለከተው አካልም ሁሉም የራሱን የድርሻውን ተወጥቶ እንክብካቤው ላይም ብናተኩር የሚል እንትን አለኝ እኔ።
አዎ ትልቁ ነገር እኮ አሁን መትከል ብቻ ሳይሆን ከተከልን በኋላ ደግሞ ጽድቀታቸውን ዋናው የሚፈለገው ነገር እሱ ስለሆነ እኔ እንግዲህ ትናንት ውሏችንን ስለሆነ እያወራን
አዎ
አዎ
ያለ ነው።
አዎ
ትክክል።
ትናንት ካገኟቸው አዳጊዎች መካከል ችግኝ እየተከሉ ምን አሉ? ችግኞች አሉ ልክ እንደ ህፃናት ናቸውና እንክብካቤ ይፈልጋሉ።
አዎ በትክክል።
ህፃናት እንክብካቤ ይፈልጋሉ፣ ችግኞችም እንደዛ እንክብካቤ ይፈልጋሉና እኛ የተከልናቸውን እየመጣን እንደምንንከባከብ እርግጠኞች ነን አሉ። አየሽ አይደለ?
በጣም ደስ የሚል ነገር ነው።
ይሄ እኮ ነው ህፃናት ላይ መስራት፣ ትውልድ ላይ መስራት እኮ ማለት ይሄ ነው። በቃ አመለካከታቸው በደንብ ገብቷቸዋል፣ አግኝተውታል።
አዎ አዎ
ራዕዩንም እቅዱንም አረንጓዴ አሻራ ዋና ዓላማውንም አግኝተውታል። እና እንክብካቤ እንዳልሽው ነው። ይሄ ደግሞ ባህል እየሆነ ሲሄድ ነገ ከነገ ወዲያ በሙሉ በሙሉ የሚጸድቅ አይነት መርሃ ግብር ላይ እንደምንሳተፍ ምንም ጥርጥር የለውም።
ህጻናት ደግሞ የሚነገራቸውን ይቀበላሉ። Positive እንትን ነው ያላቸውና ስለሚቀበሉ እንግዲህ እነሱ ላይ በደንብ መስራት ነው።
ይቀበላሉ ነው። አዎ አዎ። እንግዲህ እስካሁን የተሰራው እኮ አረንጓዴ አሻራ መርሃ ግብራችን በዓለም አቀፍ ደረጃም እኮ እውቅና እያገኘንበት ነው። አሁን
አዎ
በትክክል አዎ።
ለምሳሌ በብራዚል በቅርቡ የተካሄደው የብሪክስ የ17ኛ መሪዎች ጉባኤ ላይ ኢትዮጵያ በግልጽ እውቅና የተቸረበት ነው፣ እውቅና ያገኘችበት መድረክ ነው እና በቀጣይም ዓለም ይመሰክራል የሚታይ ነገር ስለሆነ ምንም እኮ እንትን አትዩም እና የሚወጣ ነው፣ ዓለም የሚያገኘው የሚያውቀው የሚመለከተው በቀላሉ ስለሆነ ትልቅ ስኬት ይመስለኛል።
ተሞክሮዋን አምጣ።
ኤሚ ቅድም አንቺ ስታነሺው እንደነበረው በችግኝ ተከላ መርሃ ግብሩ በአብዛኛው ለምግብነት የሚውሉም ናቸውና ከሰሞኑ በአዲስ አበባ አንድ ጉባኤ ተካሂዶ ነበር።
የምግብ
የምግብ ዋስትና
የተባበሩት መንግስታት ሁለተኛው የምግብ ስርዓት ጉባኤ። የምግብ ስርዓት እንግዲህ ትልቁ ነገር የምግብ ሉዓላዊነትን ማረጋገጥ ነው አይደለ?
አዎ
ሀገራት በምግብ ሉዓላዊነት ራሳቸውን ካልቻሉ ዞሮ ዞሮ ነፃነታቸውን አውጀዋል፣ ነፃ ናቸው።
በተጽዕኖ ስር ይወድቃሉ።
አፍሪካን ከምንም ተጽዕኖ ነፃ ናቸው ምናምን፣ ታዳጊ ሀገራት ማንም ተጽዕኖ የለባቸውም ነፃ ናቸው ቢባል፣ የሉዓላዊነት ነፃነት አላቸው ቢባል፣ ለምሳሌ ሉዓላዊነት ሲባል የድንበር ሉዓላዊነትም ስላለ ነፃ ናቸው፣ ከዛ አንጻር ሉዓላዊ ሀገር ናቸው ቢባል በምግብ ራሳቸውን ካልቻሉ ዞሮ ዞሮ በእጅ አዙር
ዋና
መገዛታቸው አይቀርም፣ ተጽዕኖ ስር መውደቃቸው አይቀርም።
አይቀርምና የምግብ ሉዓላዊነትሽን ማረጋገጥ አለብሽ። በዚህ ደግሞ ባለፉት 7 ዓመታት በአረንጓዴ አሻራ መርሃ ግብር የሰራነው ስራ እጅግ በርካታ ነው። ምክንያቱም በከተማ ግብርና ሁሉ እኮ ብለን ጀምረን ነበር አይደለ? ሁሉም ሰው
አዎ ለምግብነት የሚውሉ
አዎ
በየጓሮ ምንም ነገር በክረምት ወቅት ነው እንግዲህ እሱ የሚከወነው በአብዛኛው በየጓሮው ይተክላልና አንዱ የአሻራ ነው። ይሄም እኮ የአረንጓዴ አሻራ አንዱ አካል ነው።
እንዳላችሁት ነው እንግዲህ ቆይታችን በጣም ደስ የሚል ነበረ። ከዛ በፊት የነበረንን ልምድ እስቲ እናንሳ። ከዚህ በፊት ሰባተኛ ዙር ነው እንግዲህ እንደምታውቁት ስራ ላይ ከጀመርን እንግዲህ ረጅም ጊዜዎችን አስቆጥረናል ማለት ይቻላል። አረንጓዴ አሻራ መርሃ ግብርን ማካሄድ ከጀመርን እና ከዘንድሮ በፊት የነበራችሁ ልምድ ምን ይመስላል? እስቲ መለስ ብለን ወደኋላ ያሉትን እናንሳ።
አረንጓዴ አሻራ በየዓመቱ የሚካሄደው መርሃ ግብር ሳስታውስ በተለይ የአንድ ጀንበር መሪ ቃል የሚሆኑት ራሱ በጣም ይገርመኛል። እና
አዎ
ኦኬ
የዘንድሮ በመትከል
በመትከል ማንሰራራት ነው።
ማንሰራራት።
ማንሰራራት ነው።
አዎ
ስተኪ ማንሰራራቱ ይመጣል። አየሽ አይደለ?
አዎ እውነት ነው።
በባለፈው ዓመት ነገን ዛሬ እንትከል የሚል ነበር።
ትክክል።
መሪ ቃሉን ብቻ እዩ።
ብዙ ነገር መግለጽ
በመትከል ውስጥ ነገሽን ነው የምታስተካክዪው። አይሻለ? በተለይ አሁን ይሄ ከህፃናት ጋር በደንብ የሚሄድ ነው።
አዎ
ዝሮ ዝሮ አረንጓዴ አሻራችንን የምናሳርፈው ቀጣዩ ትውልድ የተሻለች ኢትዮጵያን፣ ጥሩ የአየር ከባቢ ያላትን ኢትዮጵያን፣ አምራች የሆነች ኢትዮጵያን ለማስረከብ ነው አይደለ? እኛ ከቀደመው ትውልድ የተቀበልናት ኢትዮጵያ አለች። እሷን ኢትዮጵያ አይደለም የምናስረክበው፣ የራሳችንን አሻራ አሳርፈን የራሳችንን የሆነ ነገር ጨምረን የተሻለች የተገነባች ጥሩ ከባቢ ያላት ኢትዮጵያን ነው እንግዲህ የምናስረክበው።
የተሻለ
በዚህ ረገድ ውስጥ መሪ ቃሉ ራሱ ነገሽን ነው የሚያሳይሽ። ነገን ዛሬ እንትከል አስበሽዋል። ነገን የተሻለ ለማድረግ ነው ጥረታችን እና መሪ ቃል የሚሆኑት ሀሳቦች ራሱ በጣም በጣም ነው የሚገርሙኝ።
አዎ
እና እውነት ለመናገር ልምምዳችን በጣም ቆንጆ ነበር። ክረምቱ ላይ በየትኛውም አጋጣሚ ቢሆን መትከልሽ አይቀርም፣ ትተኪያለሽ።
አዎ
ስተኪ ደግሞ እንደ ሀገር በተለይ በአንድ ጀንበሩ ላይ አንቺ እዚህ ስተኪ ሌላውም ሰው ሁሉም ቦታ ላይ እንደሚተክል ነው የምታስቢውና የሆነ አንድነቱ ይመጣልሻል እኮ በራሱ ትብብሩ ይመጣልሻል።
ስታስበው አዎ
ይሄ ተሳትፎች ትልቅ impact እያሳደረ ትልቅ ለውጥ እያመጣ እንደሆን ታስቢያለሽ። እና እውነት ለመናገር ትዝታም ይሆንም ይሄ ልምምዱም እንደ ሀገር ደግሞ የተሻለ አንድነትንም የሚያጠናክር እንደሚሆን ነው የሚሰማኝ። ብዙ ሰውም ያለው ስሜት እንደዛ ነው።
አዎ ልክ ነው። ተሞክሮ ስላልሽኝ ልክ ነሽ። 7 አመት ቀላል ጊዜ
እም፣
ረዥም ጊዜ ነው።
አይደለም፣ ረዥም አመት ነው። ስንት አመት እንደተከልኩ ባላስታውስም ግን አብዛኛውን የተከልኩበት ጊዜ ነበረ። እንዲሁ እንደ ሙያዬም ደግሞ ለመዘገብም የሄድኩበት፣ ያው ስትዘግቢ ብዙ ላተኪ ትችያለሽ ነው እንጂ ያው
እም።
አዎ ትሳተፊያለሽ።
የራስሽን አሻራ ማሳረፍሽ አይቀርም።
ያ ጎን ለጎን
ቢሮም ሆኜ ደግሞ ቅድም በዚህም እንዳልሽው እዚህ ሆነንም ያው የመርሃ ግብሩን እንትን የማለት ነገር፣ ዜና የመስራት፣ መረጃዎችን እንትን የማለት ነገር፣ እሱንም ነገር አሳልፍ ያለውና ደስ የሚል ጊዜ ነው ያሳለፍነው በየአመቱ። ብሬም እንዳልከው ነው፣ ጠንከር ጠንከር ያሉ መሪ ቃሎች ነበር
እም፣ እም፣
እንጠቀም የነበረውና ደስ የሚሉ ናቸው። ደስ የሚል ጊዜ ነበረ ማለት ይቻላል።
በዚህ ሁሉ ጊዜ እንግዲህ ሲተከል የቆየው ቅድም እንዳልከው የሚተከለው የአየር ንብረትን ብቻ ለመጠበቅም ሳይሆን የምግብ ሉዓላዊነትንም ለማስጠበቅ ጭምር ለምግብነት የሚውሉ ተክሎችን እየተከልን የቆየ ነው እና አምናም ከዛ በፊትም በነበሩት ጊዜዎች እንዲህ አይነት ተክሎች እጽዋቶችን ስንተክል ቆይተናል እና ውጤቶቹን የምንመለከትበት ጊዜም ደርሷል። እንግዲህ አንዳንድ ቦታዎች ላይ በተለይ አሁን እኔ አዎ
ልክ ነው። የሚደርሱ አሉ። አዎ
አ፣
ከዚህ በፊት አሁን በሌላ መርሃ ግብርም የተሳተፍኩበት እንትን ነበር፣ የችግኝ ተከላ ስነ ስርዓት ነበር እና እዛ ቦታ ላይ ከተወሰኑ ዓመታት በፊት የተተከሉት እንትኖች ዛፎች አዎ ፍሬ አፍርተው እንደ ፓፓዬ፣ አቮካዶ ምናምን እያየን ነበረ፣ ፍሬያቸውን እየተመለከትን ነበር እና በዚህ ፍጥነትም ያን ያህልም እንደው ለሚቀጥለው ትውልድም
ችግኞች እም፣
ልክ ነው።
ከምንለው ባለፈ ቅርብ ዛሬ ከዛሬ ከተወሰኑ ዓመታት
እም። ያው ለምግብነት የሚሆኑት በነገራችን ላይ
ውጤት ታይቶባቸው።
በፊት የተከልናቸውን
አዎ
በትንሽ አመታት ውስጥ ውጤት የሚያመጡ ናቸው።
ውጤታቸውን እየተመለከትን ነው። አዎ እያየን ነው እና በዛ ልክ አርቀን የምንመለከትበት ውጤታቸውን የምንጠብቅበትም ላይሆን ይችላል።
አዎ፣
የተከልናቸውን አሁን 7 ዓመት አለን አይደለ? 7 ዓመት ረዥም ጊዜ ነው።
አዎ፣
የዛሬ 7 ዓመት የተከልናቸውን ውጤታቸውን ዛሬ ማየት መመልከት እንችላለን እና የሚታይ ነገር ነው። የአጭር ጊዜ ውጤትም የምንመለከትበት ነው። በሰፊው ደግሞ በተደጋጋሚ ስናነሳ እንደነበረው በሚቀጥሉት 2-3 ትውልዶች ላይ የምናየው ለውጥ ቀላል የሚሆን አይደለም። ሀገራችን በእጅጉ ተለውጣ በብዙ ነገሮች የአየር ንብረቱንም ሆነ የዚህ የምግብ ሉዓላዊነታችንንም ሆነ አስጠብቀን የምንቆይበት እንትን የሚፈጠር ሁኔታ ይፈጠራል ብዬ አስባለሁ።
እም፣ እም። አዎ የባለፉት 7 ዓመታት ልምምድም አዳዲስ እውቀትም አዳዲስ ክህሎት የሚያገኘንበት ነበር። ለምን መጀመሪያ አካባቢ የነበረው የችግኝ አተካከላችን በጊዜ ሂደት ልምድ እያገኘን ልምድ እየቀሰምን ለሌሎች ሁሉ አርአያ ለሌሎች ሀገራት ሁሉ አስተማሪ የምንሆንበት አይነት እውቀትም ቀስመንበታል።
አዎ
እና እንደውም አንድ የግብርና ባለሙያ ሳዋራ እንዲሁ ስናወራ የነገረኝ ነገር ምንድን ነው? መጀመሪያ አካባቢ ዛፎች በነበሩበት ትልቅ ዛፎች በነበሩበት አካባቢ እዙ አካባቢ ከስር ችግኝ ይተከል ነበር አለ። ይሄኛው ግን የትልልቆቹ ዛፎች ተጽዕኖ እነዛ አዳዲሶቹ ችግኞች እንዳይጸድቁ ያደርጋቸዋል። እና አሁን የሚደረገው ምንድን ነው? እነዛ ዛፎች ይቆረጡና እንደ አዲስ ደግሞ ችግኝ ይተከላል። ምንድን ነው ግን የችግኞቹ ጥቅማቸው ታይቶ ለምን እዛ አካባቢ ለምግብነት የሚውሉ ችግኞች መተከል እያለባቸው ግን ደግሞ ከዛ ውጭ ያሉ ከሆነ ቦታው scientifically ተመርምሮ ተጠንቶ ማለት ነው ከጠቀሜታቸው አንጻር ታይቶ የሚሻሻሉበትን መንገድ ተፈጥሯል።
አዎ ከጠቀሜታቸውም አንፃር ታይቶ
እና ቀድሞ የነበሩት ዛፎች ተረስተው አዳዲስ ችግኞች ለምግብነት የሚሆኑ ከቦታው ጋር ሊስማሙ የሚችሉ፣ ያው ችግኝ ሲተከል እንግዲህ እንደየቦታው ይለያያል አይደለ?
ልክ ነው።
ወይና ደጋ ላይ የሚተከሉ ችግኞች አሉ።
አዎ፣
ደጋ አካባቢ አለ፣ ደግሞ ዝቅ ያለ ቆላ አካባቢ የሚተከሉ፣ አዎ
ለቦታው ተስማሚ የሆኑ
ልክ ነው።
ከቦታው ጋር የሚሄዱ ችግኞች ናቸውና ቀድሞ ሳይጠና የተተከሉ ዛፎች እነሱ እየተነሱ በአዳዲስ መልኩ ከቦታው ጋር የሚስማሙ ጥናት ተደርጎባቸው እሱም ደግሞ ይሄን ማድረግ በራሱ እኮ ልምምድ እኮ ነው አይደለ?
ልክ ነው።
ከትናንት ስህተቶች ተምረሽ ዛሬን ማስተካከል።
አዎ
እየተሻሻለ።
So ባለፉት 7 ዓመታት አዳዲስ ልምምዶችና እውቀቶችንም እንድንቀስም ምቹ ሁኔታና እድል የፈጠሩ እንደሆኑ ግልጽ ነው።
እንዳልከው ነው። አሁን ለምግብ ዋስትናም ጋር በተያያዘ ያልነው አለ። ለምግብነት የሚውሉ እጽዋትን የምንተክልበት ችግኞች የምንተክልበት ቦታ ሊለያይ ይችላል። በሀገር አቀፍ ደረጃ ስለምናወራ የተለያየ environment እንትን ያለበት ቆላ አለ፣ ደጋ አለ። አንዳንዴም ደግሞ ውጭ ቤት ውስጥ የምናደርጋቸው አሁን ለአበባነት ለውበት የምንጠቀማቸውም እንትን አሉ አይደለ? ችግኞች አሁን ቤት ውስጥ የሚመቻቸው አሉ፣ የማይመቻቸው አሉ።
አዎ፣
ያ ነገር consider ይደረጋል ይመስለኛል። አሁን ትናንትና እኔም የዋልኩበት ስላሌ ተራራ ስር የነበረኝ እንትን ሳይ እዛ አካባቢ የሚጸድቁ አይነት እንትኖች ነበሩ። ተመሳሳይ እጽዋቶች ችግኞች ነበር አይ የነበረው እና እንደውም ጠይቄ ነበር ለምንድነው ይሄ ነገር የበዛው ብዬ ስጠይቅ እዛ አካባቢ የሚጸድቀው እሱ ስለሆነ የጽድቀት መጠኑ ታይቶ እንደሆነ አውርተውኛል ማለት ነው።
ቦታው ይፈልጋል።
እዛ አካባቢ ያሉ ገበሬዎችንም አናግሬ ስለነበር መሬቱ በጣም በከፍተኛ መንገድ በጎርፍነት ይጋለጥ ስለነበረ ይሄን የሚቋቋሙ መሬቱን ደግሞ protect የሚያደርጉ አይነት እንትኖች ናቸው የሚተከሉት አይነት ብለው ገበሬዎቹ ራሱ ትልቅ ግንዛቤ ያላቸው ናቸው። በነገራችን ላይ ስራው ላይ ያሉበትም ስለሆነ አዎ አካባቢውንም ስለሚያውቁት እና በቃ የራሴ ነው ብለውም ስለነበረ እንትን የሚሉት እስከ መጨረሻው ድረስ እዛ ቦታ ላይ ሌላው የሚተክለውን ሁላ እያስተካከሉ ነበር እንትን ይሉ የነበረው እና ደስ የሚል ነው በአጠቃላይ ያለው ነገር።
አካባቢውንም በደንብ ስለሚያውቁትም። ኤሚ እንግዲህ አንቺም እንዳልሽው በነገራችን ላይ ትናንት ያስተዋልኩትና አንዱ በጣም ሌላው የተለየው ነገር የአካባቢው ነዋሪዎች በአንድ አካባቢ ሲተክሉ እርስ በርስ እንዲተዋወቁ፣ እርስ በርስ ደግሞ መተባበር እንዲያሳዩ፣ መተባበራቸውን እንዲያሳድጉም ጭምር እድል የሰጣቸው ነውና አንድ ያየሁት ነገር ምንድን ነው? አንድ ሰው እንዲህ በርከት አድርጎ ምናምን ችግኝ ይዞ ይሄዳል የሚተከልበት ቦታና ከዛ እሱ መትከል ሲጀምር ሌላውም ሰው እየመጣ አንዴ ይህ ችግኝ አለ እንዲህ ምናምን እያለ ሁሉም ነው የሚተክለውና አንቺ ይዘሽ የሄድሽውን ችግኝ አንቺ ተክለሽው አትመለሽም።
አዎ
አዎ፣
ልክ ነው።
አንቺ ብቻ አትተኪውም። ሁሉም ሰው ነው እየመጣ የሚተክለውና ሌላውም ደግሞ ይዞ ይሄዳል እንደዛ ምናምን ነገርና በጣም ይሄ አይሹ መተባበርም ጭምር በተግባር የሚያስተምርሽ ሆኖ ነው ያገኘሁትና የሰውም ስሜት ይለያል።
መተባበር ነው።
ተደጋጋሚ ሁሉ እንደውም የሆኑ ሴቶች ምን አሉኝ፣ ጠዋት መጡ፣ ከእንቅልፋቸው እንደተነሱ ተክለው ሄዱ፣ ቁርስ በሉ፣ ተመልሰው መጡና ደግሞ ተከሉ፣ ደግሞ ከምሳ በኋላ ይመለሳሉና ቀኑን ሙሉ በቃ ችግኝ ተከላ ቦታ ነው። ለምግብ ቤት ይሄዳሉ፣ ይመለሳሉ። ቀኑን ሙሉ የሚያሳልፉት እዛ ነውና ይሄ እውነት ለመናገር በየጊዜው እያሳደግ ነው የመጣው፣ በየአመቱ practically በተግባር የተለማመድ ነው የመጣ ነው። የመጨረሻ እንትናችን ይመስለኛል፣ ሁላችንም ያሰረጽ ነው ያዳበርነው ልምዳችን ይመስለኛል።
አዎ፣ ውስጥ
እና ከዚህም አንጻር ትልቅ አስተዋጽኦ አለው መተባበር።
አዎ፣ በውስጣችን እያሰረጽን የምንሄደው ነገር ሲሆን ነው።
ትብብርን በተግባር ነው እኮ የሚያሳየን።
ትላንትና እንዳልከው አንድ እናት እያየን ነበር ደግሞ ልጅ አዝለው ጭምር ለችግኝ ተከላ ወጥተው
አዎ
እንዴ እንደዛማ ብዙ ቦታ ነው
የነበሩ እናትና።
አካል
አዎ
የምታገኝ። በቃ
ጉዳተኞች ነበሩ። በአጠቃላይ በነገራችን ላይ እኛ አሁን እያወራን ያለ ነው የኛ የነበረን የፖድካስቱን ውሎ እንጂ ፋና ሚዲያ ኮርፖሬሽን እንደ ተቋም ደግሞ በጣም በረዥም እንትን በጣም በርካታ ጋዜጠኞች ወጥተው ብዙ ቦታዎችን አዳርሰው በሀገር አቀፍ ደረጃ በጣም ሰፋፊ መረጃዎችን ሲያቀብሉ የነበረበት ቀን ነበረ።
አዎ አዎ
በጣም አሪፍ እውቅናም የተቸራቸው ጊዜ ነበረ ማለት ይቻላል።
ሁሉም በቃ ሁሉም በስሜት ነበር፣ ሁሉም በፍላጎት በከፍተኛው ነበርና እንደውም አንድ ትልቅ ሰው በጣም ደከማቸው መመለስ እና በቃ መሀል ላይ ቁጭ አሉ። ከዛ እርስዎ እኮ ቢቀሩም ችግር አልነበረውትም ምናምን አልነኛ እንደ ሀሳብ ነው እንግዲህ በጣም ደክሟቸው ጉልበታቸው ዝሎ ምናምን ስናይና አይ ልጄ በዛሬ ቀን እንዴት ይቀራል ምናምን ነው ያሉኝ።
አዎ
እዩ እንግዲህ
በጣም የሚያስደስት
አዎ የእሳቸው መምጣት ግን ብዙዎችን የማነሳሳትም እንትኑ አለ።
አዎ ለብዙዎች ትልቅ መልእክት አለው ከጀርባው እና በጣም የሚገርም ነበር ያየነው ያስተዋልነው ነገር በጣም ጥሩ ነው።
አዎ
ኢትዮጵያውያን እውነት ለመናገር ትልቅ ታሪክ ነው እየተሰራ ያለው። ውጤቱም ደግሞ አላሰፈረንም፣ በጣም
አዎ
ወደፊት ደግሞ ይበልጥ
ቆንጆ ሆኗል። ከታቀደው ከታለመለት በላይ ሆኗል።
አዎ ብንተባበር በሁሉም ነገር ስኬታማ መሆን እንደምንችል አንዱ አመላካችም ነበረ።
አዎ ይሄ አዎ በተግባር የምናሳይበት ነው እና በጣም
እንግዲህ እንዳነሳነው ነው የተለያዩ ልምዶቻችንን የተመለከትናቸውን ነገሮች ለማጋራት ሞክረናል። ተመልካቾቻችን እንግዲህ በመነሻችን እንዳነሳ ነው የችግኝ ተከላ መርሃ ግብሮችን ተዘዋውረን በተገኘንባቸው ቦታዎች የነበረውን ድባብ እና ከዚህ ቀደምም የነበሩንን ልምዶች እየተጫወትን ቆይተናል። እንደተመለከታችሁት እንግዲህ የዛሬ ቆይታችን ይሄንን ይመስል ነበረ። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። ሰላም።